ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። ለሌላ ቪዲዮ መጥቻለሁኝ። እንግዲህ ዛሬ እና ዳኒና ሩታዬ እንግዲህ በሌላ prank መጥቷል፣ በዳኒ ቤት ማለት ነው። ጠብቁት። ግን አንድ ነገር ልንገራችሁ፣ በተለይ ግሬስ family የምትባሉ ማለት ነው ወይም ደግሞ ደጋፊ የምትባሉ እና ለእናንተ በተለይ አስጠንቅቄ መልእክት ልስጣችሁ። በእናታችሁ እነሱ ስራቸው ናቸው። Please ዝም ብላችሁ አትናደዱ። ማታ ያየዋቸው ነበረና አብርሽ እና ሩታ ምን ያህል ተኮራርፎ ምን ያህል ተጣልቶን እንዳለ በቪዲዮ አይቻለሁ። By the way ያ ቪዲዮ ግን አልቀረስኩም ስላችሁ እነሱ ሲጨቃጨቁ ሲገፋፉ ቪዲዮ ላንካው መውጣት እምቢ ብሎ ማለት ቲጂ ስትለምን ነበረና በጣም ነው ለእናንተ ምንም ጭንቀት የለውም ልጁ ሲጀምር ማለት ነውና ይሄ ስላችሁ መጥፎ ልጅ ሆኖ አይደለም፣ ግን አንዳንዴ እነሱ የሰሩ ያሉት ቢዝነስ ነው፣ ስራ ነው። አለሱ ስራ የላቸውም ታውቃላችሁ። ገባችሁ አይደለ? Prank ነው፣ ግን በ prank ምክንያት ምን ያህል ተኮራርፎ ማታ ስለመኑ እንደነበረ ያያችሁ አይታችሁ ወደ 800 ሰው ነው እንደ 1000 ሰው ነው እንደዛ ነው የነበረው ማታ ማለት ነውና እውነት ለመናገር በጣም ነው አዘንኩትም። በጣም ነው እነዚህ ልጆች መቼ ነው የሚማሩ? ደጋፊ በተለይ ደግሞ የተባላችሁ እውነት እኔ ጥላቻ አለብኝ ይሄ ስላችሁ ለእናንተ ነው። አንዳንዴ በቃ እነሱ ይኸው prank ድጋሚያው ማለት ሊጣሉ ነው ደግሞ አሁን ለምን ቪዲዮ ታየ አይደለም ሰሞኑን ታውቃላችሁ። የእነዚህ ቪዲዮ የሚታየው መቼ ነው? ሲጣሉ ሲለቃቀሱ ምናምን ነው። ድጋሚ አሁንም አይማሩም ራሳቸው ማለት ነው። Prank ይደራረጋሉ፣ normal ነው። ግን ትላንትና ቪዲዮ ላይ አልወጣም ብላ ሩታ ተኮራርፎ ኤቷ የመጣች ራሱ በሱ ምክንያት ይመስለኛል። በዚህ ምክንያት ሰምታችሁ ከሆነ ማታ ምንድን ነው የሉ እፈልጋችኋለሁ፣ ለማውራት እፈልጋችኋለሁ፣ ቶሎ ፕሮግራማችሁን ጨርሱን አለችው። አስቡት እና በጣም ተጨንቆ ነበር እና ተጨንቃችሁ ነበር ደጋፊ የተባላችሁና አንዳንዴ ቆሜ ብላችሁ አስቡ። የእውነት እነሱ prank ይሰራራሉ፣ አለዚህ ደግሞ ቪዲዮ አይታይላቸውም፣ አይገኙም ብር ገባችሁ አይደለ? ይኸው ዛሬም ደግሞ እንግዲህ ልትሳደቡ ነው ልትሳደቡ ነው። ይኸው prank ብለው ይመጣሉ ማታ ይሁን 12 ሰዓት ተኩል በዳኒ ቤት ማለት ነው። መቼም እናንተ ክፋት ሄዳችሁ ቪዲዮ like አታርጉ፣ ቪዲዮ እስከ መጨረሻ አትዩ፣ መጨረሻ ብቻ እዩ የምትሉ አላችሁ። አቤት ክፋታችሁ ጥግ እኮ ደጋፊ ተባላችሁ። በተለይ ክፋታችሁ ጥግ ነው። አየዋችሁ ማኔማ በኢየሱስ ስም እና ለማንኛውም ማለት ነው ዛሬ እንግዲህ በሌላ prank ይመጣሉ። እናንተ አትናደዱ ለማለት ፈልጌ ነው። ይሄ ስላችሁ ውደዱ፣ ደግፉ። ግን በእኛ መንገድ ብቻ በእኛ ባልን ብቻ አትበሉ እንዴ። እነሱ ከሊና አላችሁ እንዴት እንዴ አንዳንዳችሁ አላችሁ ደግሞ እና ለማንኛውም እንግዲህ ዛሬ ቻሉት። እንግዲህ አብርሽዬ ሊቃጠል ነው ዛሬ።